ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? ከኔ ጋር ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት እግዚአብሔር ሰላምታ ይድረስልኝ። እንዲሁም ሙስሊሞች፣ ክርስቲያኖች፣ እህት ወንድሞቼ፣ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን? ከኔ ጋር ሰላም ነኝ። እናንተስ እንዴት ነው? ስደት እንዴት አደረጋችሁ? ሮመዳንስ እንዴት አድርጓችኋል? ከኔ ጋር አለሁላችሁ። እግዚአብሔር የተመሰገነ ይሁን። እንዲሁም እንግዲህ እንደተለመደው ሀገራችንን ሰላሙን ያብዛልን ፈጣሪ አምላክ። እንደተለመደው በሰላም እስረኞችም ሀገራቸው የሚገቡበትን ጨርሰው ይግቡልን፣ በግማሽ ሳይሆን ከናፈቁት ከሀገራቸው ከቤተሰቦቻቸው በሰላም ያገናኛቸው። ሮመዳንንም ለኢድ እንግዲህ ሙስሊሞች ከቤተሰቦቻቸው ጋር ሄደው በሰላም እንዲፈቱ ያርጋቸው እና ዛሬ ብሮስት ቤታችን እንዴት አድርገን እንደምንሰራ አሳያችኋለሁ ማለት ነው። ብሮስት እንዴት አድርገን እንደምንሰራ አሳያችኋለሁ። ስጋ፣ የዶሮ ስጋ እንደምታዩት እንደዚህ አድርጌ አጣጥቤ ቆንጆ አድርጌ ከትፌዋለሁኝ። ከዛ جبنة موزاريلا አቅርቤያለሁ። ይሄ ደግሞ فطاير ነው መሰል የሚሉት አቅርቤያለሁ። ሽንኩርት፣ ነጭ ሽንኩርት፣ ካሮት፣ የፈረንጅ ቃሪያ፣ فلفل رومي፣ ቅመም፣ የተቀቀለ በቆሎ አቀራርቤያለሁ እና ዛሬ ብሮስት በቤታችን እንዴት አድርገን ሰርተን እንደምንበላ አሳያችኋለሁ። ተከታተሉኝ። እኔ ሁላችሁ ምግብ ነው ሲቀቅለኝ የሚውለው የሀገሬ ልጆች እና አበረታቱ። በዚህ አጋጣሚ like፣ comment፣ share አትርሱ። ምግብ ስራ ነው ገትሮኝ የሚውለው እላችኋለሁ እና ተጎን የሆኑልኝ አበረታቱኝ የሀገሬ ልጆች። እስኪ ወደ አሰራሩ እንግባ እንስራ ማለት ነው። እና ብሮስት እንዴት አድርገን በቤታችን ሰርተን እንደምንበላ ነው ማሳያችሁ። ያው ያቀረብኩትን ነግራችኋለሁኝ። የተቀቀለ በቆሎ እሸት እንደምታዩት፣ ፍልፍል ሮሚ፣ ካሮት። ቅድሚያ ግን ዶሮ፣ አጥንት የሌለው ዶሮ በእጄ ነው የከተፍኩት። እንደዚህ በዚህ አይነት መልኩ ቆንጆ አድርጌ አቅርቤዋለሁኝ እና እንደምታዩት ነው። ዝግጅቱም የሆቴል ዝግጅት ይመስላል። ወይ ብሩ ትንሽ ወይ በምግብ ስራ አልገባው ወይ በጽዳት አልገባው ስጠገረር ውለላችኋለሁ። ወይ እና ተጎን የሆናችሁ አበረታቱኝ ሀገሬ ልጆች፣ ገና ነኝ ማለት ነው። እስኪ ወደ አሰራሩ እንግባ። ዋና አቀራረቡ ነው። እሺ ምግብ ለመቀረጥ ስታስቡ አቀራረቡን ቆንጆ እያርጋችሁ ማቀራረብ አለባችሁ፣ ለሰው አይን ደስ እንዲል ምንም ተመልካች ባይኖር አቀራረጡ ደስ ካለ ላይን ይስባል ማለት ነው። እንደዚህ ዝግጅት አድርጋችሁ ስትቀረጡት በቃ ደስ ይላል ማለት ነው። ለእናንተ ራሱ ዩቱባችሁ ገብታችሁ ክፍት አድርጋችሁ ስታዩት ደስ ይላችኋል። ለተመልካችም ለአንዳንድ ለሚመጡት ደስ ይላል እና በዛ አይነት መልኩ አቀራርብ ያለሁኝ በስልኬ ነው የምቀርጠው። አንዳንድ ልጆች አቀራረጥሽ፣ ቤትሽ፣ እቃዎችሽ ያምራሉ ለምትሉኝ አመሰግናለሁ ከልብ ከልብ ማለት ነው። እጅሽን ይባርከው ለምትሉኝም አመሰግናለሁኝ። ፈጣሪን ጨምሮ ይባርከኝ እና አሜን ብያለሁ ለምርቃናችሁ። በዚህ አጋጣሚ እቤቴ ስንገባ ይዘሽዬ በእውነት በጣም ደስ ይለናል፣ አቀራረብሽ አቀራረጥሽ አሪፍ ነው ለምትሉኝ የእውነት ከልብ አመሰግናለሁኝ። ለምታበረታቱ የተጎን የሆናችሁ አይዞሽ አብሽሪ ጠንክሪ ለምትሉኝ ሁሉ ከልብ ከልብ ምስጋናዬን አቀርባለሁ ማለት ነው። እና እስኪ እንስራ እንዳልኳችሁ ብሮስት ነው የምንሰራው።
ዛሬ በቤታችን እና የሮመዳን ነው ማለት ነው። ሮመዳንስ እንዴት ነው? እንዴት አድርጓችኋል? እስኪ እንስራ፣ ወደ አሰራሩ እንግባ እያወራራን እና ነው እንስራ። ብረት ድስት ጥጃለሁ። ብረት ድስት ግሏል። ዘይት አደርጋለሁ። ዘይት መጀመሪያ ረኩኝ። ከዛ ሽንኩርት ነው የማደርገው። እሺ ያው አይጠፋችሁም መቼም አይደለም። ወደ አሰራሩ ገባሁ። ሽንኩርት ይብሰልና አቃሚ ምስል ሽንኩርቱ። በነገራችን ላይ የምጠቀልለው ባሳምቡሳ አጂና ነው ማለት ነው። ትሩስት ነው የምሰራው ማለት ነው። ባሳምቡሳ አጂና ነው። አሳያችኋለሁ ዙሮ ዙሮ እንዴት እንደምጠቀልለው። እና የሀገሬ ልጆች አበረታቱን፣ ከጎኔ ሁኑ፣ አይዞሽ ይዘሽ እየበሉኝ ባላችሁ በመርመር እያደረጋችሁ ይዘሽ ወለየዋ ዩቱብን አሳድጓት። ጠንካራ ሴት ናት። በዚህ አጋጣሚ ማለት ነው። ብዙም ትምህርት የለኝም፣ አልተማርኩም። በድፍረት ነው የምሰራው ማለት ነው። ያው ሀገሬ ስገባ ልጆቼ ይሰሩበታል። እግዚአብሔር ይመስገን ልጆች አሉኝ። ከዚህ ሰዓትና subscribe ኡን ተሞላሁበት ልጆቼ ይሰሩበታል ብዬ ነው ማለት ነው የጀመርኩት እንጂ እኔ ትምህርት እውቀት ኑሮኝ አይደለም። ግን ሀገሬ ስገባ ልጆቼ ይሰሩበታል ብዬ ነው። እዚህ ለአረብ ሸበካ እስኪ ሰዓቱና subscribe ኡን ልሞላላው ብዬ ነው እንጂ ብዙ ዩቱብ የምሰራበት እውቀት ኑሮኝ አይደለም። ግን አንድን ነገር ያቅተኛል ከማለት መስራት ጥሩ ነው፣ መሞከር ማለት ነው። ይሄን እስቲ ያቅተኛል ይሄን አልሰራውም ከማለት እስኪ ልስራው። በእርግጥ ዩቱብ እኔ ቀርቶ አይደለም፣ ብዙ የተማሩትም ብዙ እውቀት ያላቸውም ተሰው ጠጋ እያሉ ነው ማለት ነው እንጂ አንድ ሰው ብድግ ብሎ YouTuber የሆነ የለም፣ ታዋቂ የሆነ የለም። ግን አንድ ቀን እንሆናለን በማለት ያኔ ትልቅ ተስፋ ይዘን መስራት አለብን፣ መጠንከር አለብን። የሰው ተመመልከት የራሳችንን መመልከት ምን ችግር አለው? ሞክሬ ነበረ ቀረ ታቃተ እና ሽንኩርት እየበሰለ ነው ማለት ነው። እንደዚህ ቆንጆ ቆንጆ ምግብ እየሰራሁኝ ለምን አልለቅበትም? ሀገሬ ስገባ ቆንጆ ቆንጆ ነገር እየቀረጥኩ እለቅበታለሁ። ሁለተኛ ልጆች ይሰሩበታል፣ ዩቱብ ከተቀበለኝ በማለት ነው የጀመርኩት እንጂ እኔ ብዙም ትምህርት የለኝም፣ መሀይም ነኝ። ልጆች እንዲሰሩበት ብዬ ነው። ግን አበረታቱኝ፣ ከጎኔ ሆናችሁ ማለት ነው። አንድ ቀን እናድጋለን። ፈጣሪ ያለለታ እሰራለሁ ማለት ፈጣሪ የሚወደዋል የሰው ተመመልከት ማለት ነው። በቃ ይሄንም አያቅተኝም ይሄን እሰራዋለሁ ካል ሙሉ አካል ይዘን ሙሉ ጤንነት ይዘን እግዚአብሔርም ከጎናችን ያገናል። ለእኛ ካላለው ደግሞ ይቀራል። ለእኛ ግን መብሊያችን ከሆነ መጠቀሚያችን ዛሬ ሴት እህቶቻችን ሀገር እየገቡ ዛሬ ሶፋ ቤት ምናምን ቆንጆ ቆንጆ እቃ ቢገዙ ዩቱበሮች ጠቅላላ በዩቱብ ነው። ስለዚህ እስኪ አብረን እንጠንክር፣ እንበረታታ ማለት ነው። ብንገዳደፍ ጥሩ ነው የሀገሬ ልጆች እና እንደዚህ ነው እላችኋለሁ። የኔ አሰራር ይሄው live እንኳን ቢብሎኝ ማለት ነው። እውቀት ስለሌለኝ live እንኳን አስገባኝ ብሎ live አልገባም። አለችኝ ጓደኛ ማለት ነው። እንግዲህ እንግሊዝኛ ታነባለች፣ ትጽፋለች። አንድ ፊሊፒኒ ጓደኛ አለችኝ። እሷ ግን ፊት ነበር እንጂ አሁን ማየት የማትፈልግ ስልኬን ማለት ነው።
ኋላስ እምቢ ብሏል እምቢ ብሏል ነው የምትለው። ልጄ ናት ሲጀምር ስከፍት እሷ ነበረች የከፈተችልኝ። እሷ ነበረ የፊሊፒኒ ጓደኛ አለችኝ። እሷ ከፈተችልኝ፣ አወረደችልኝ። አንድ ጊዜ 3 ወር ለፍቼ እንደዙ አካውንቱ ጠፋ። አካውንቱን አላውቀውም ማለችኝ። በ3 ወሩ ተዘጋ፣ ተውኩት። እንደገና ደግሞ ተስፋ አልቆርጥ ብዬ ይኸው ጀምሬ 8 ወር ሆኖኛል። እና የሀገሬ ልጆች ያበረታቱኝ። አብሮ መስራት መገዳደፍ እግዚአብሔር የሚወደዋል፣ ፈጣሪ የሚወደዋል እላችኋለሁ። አይዞሽ አይዞሽ ብላችሁ ገደፍ ገደፍ አድርጋችሁ አሳድጉኝ። እና ብሩስቴን የምሰራው የምጠቀልለው ባጅና ነው ብያችኋለሁኝ። ያሳያችኋለሁ። ተከታተሉ። አሁን ይሄን ማረግበት ጊስጣ ነው። ጊስጣ አረግበታለሁ፣ አንድ ጊስጣ እና የካሳ ጅብና አንድ ትልቅ ማንኪያ አረግበታለሁ ማለት ነው። አንድ ትልቅ ማንኪያ አረግበታለሁ እና ጊስጣ ላረግበት ነው። ሽንኩርቴ እንደዚህ ቆንጆ የሆነው አጋም መስሏል። ብዙም አጋም መምሰል የለበትም። እንደምታዩት ጉራዝ ነው ሆኗል ማለት ነው። እና አሁን ዶሮውን ነው የማደርገው። ዶሮውን አረጋለሁ። የከታተፍኩትን የዶሮ ስጋ ይሄን እጨምራለሁ ማለት ነው። ጨመርኩ ከሽንኩርት ጋር ማለት ነው። ቆንጆ ነው የሚሆነው። እርግጠኛ ነኝ። ነጭ ሽንኩርትም አድርጌበታለሁ። የተፈጨ ነጭ ሽንኩርትም አድርጌበታለሁ። በስልኬ ስለምቀርጸው ብዙም አይመቸኝም፣ በእጄ ይዤ ነው። ውድና የተከበራችሁ የሀገሬ ልጆች ትረዱኛላችሁ፣ እርግጠኛ ነኝ። እንደምትረዱኝ እርግጠኛ ነኝ። እንግዲህ ሀገራችን ነው ካሜራ የሚያስፈልግን ማለት ነው። ከመዲያም ኩሽና ወጣ ስንል ካሜራችንን እንይዝና ወደ ኢትዮጵያ ስንገባ ቀጭ ቋያን መቀረጽ ሀገራችንን እና ለመዲያም ኩሽና መቀረጫ ጀለክሲ ይበቃል ማለት ነው። ለፍዬ ኩሽና መቀረጫ ጀለክሲያችን ይበቃልናል። ሀገራችን ስንገባ ነው ካሜራ የምንገዛው። እንግዲህ ከፈጣሪ ጋር ሁሉም ነገር ደግሞ የእሱ ፍቃድ ሲሆን ነው። እሺ እና እንደዚህ ነው እላችኋለሁኝ። ከዛ ነጭ ሲሆን ማለት ነው ከረኑ ሲቀይር ቅመም አረግበታለሁ። ቅመም አረግበታለሁ። መጀመሪያ አይደለም እኔ ቅመም የማረገው፣ ከረኑ ከተቀየረ በኋላ ዶሮ ነው። ገባችሁ? እርግጠኛ ነኝ ይገባችኋል። እሺ ሁሉ ነገር እንደ ኢትዮጵያ አይደለም፣ ይቀየራል። ከዛ ይሄ ደግሞ እንዳልኳችሁ ጊስጣ ነው። ጊስጣዬን አረግበታለሁ። ጊስጣ አንድ ማንኪያ ጅብና ብጨምርበት፣ ጅብና ካሳ። ከዛ ደግሞ ማይነዝ፣ አንድ ማይነዝ ጨምርበታለሁ እዚሁ ጊስጣው ላይ ማለት ነው። እያችሁት አንተ ጊስጣ ራስ የምንለው በሀገራችን ትዝ ይላችኋል። የሀገራችን ስድብ ለካ እንደዚህ ነጭ ነው ማለት ነው። አስቃችሁ እያችሁት እንዳልኳችሁ ከረኑን ቀየረ ማለት ነው። አሁን ቅመም ነው የምጨምርበት። ቅመሜን እጨምራለሁ። ያዘጋጀው ቅመም አለ እጨምራለሁ። ቅመሜን ጨመርኩበት። እያችሁት ቅመሙ ሲጨመር እንደዚህ ከረኑ ቆንጆ እየሆነ ማለት ነው። ከዛ ምንድን ነው የማደርገው መሰላችሁ? ልጆቹ ድቅቅ ያለ የተፈጨ ካሮት የማይፈልጉ አሉ ማለት ነው። ከዛ እቀንስለታለሁ። ቀንሻለሁ ማለት ነው። ለሁለት ድቅቅ ያለ ካሮት የማይፈልጉ ልጆች ስላሉ እንደዚህ ወፈር ወፈር ያለ ለብቻው አረግበታለሁ ማለት ነው። በዚህኛው ደግሞ ለሚፈልጉት አረጋለሁ ማለት ነው። ይሄ ደግሞ እንዳልኳችሁ ፈጣይር ይሉታል።
እንጉዳይ ይመስለኛል በእኛ ሀገር። ይህንን እዚህ ነው የምጨምረው። እዚህኛው ላይ እንጨምርበት። እንደዚህ ጨማመርኩት ማለት ነው። የቡታ ጋዝ ላይ ተንጠልጥለን ይዘዋል። እንግዲህ ይሄኛው እንደነገርኳችሁ ወፍራም ወፍራም ነው ያደረኩት፣ ድቅቅ ያለ አይደለም። ከዛ እየተቀቀለ ነው። የተቀቀለ የሀገራችን የበቆሎ እሸት፣ የሀገራችን የበቆሎ እሸት እየተቀቀለ ነው። ግማሹን ወደዚህ አደርጋለሁ፣ ግማሹን ወደዛ አደርጋለሁ። አያችሁት? እንግዲህ አንቀማመስ ረመዳን ነው። ሸህር ረመዳን ነው። እንደዚህ ቀላቅያለሁኝ። ላማስለው በደንብ ስልኩን ላስቀምጠውና ጨው መረሳት የለበትም። ትልቁ ነገር ነው። ጨዋችንን አረግ ጨው መረሳት የለበትም። አሁን ይሄ ማለት ነው እንደ ሳምቡሳ ስለሆነ የምጠቀልለው ነግሬያችኋለሁ፣ መርቀቅ አለበት። Wow ሽታው በጣም ይጣፍጣል ማለት ነው። እዚህ ቤት በነገራችን ላይ ማለት ነው እንደ አበሻ ናት ማለት ነው። ቅመሟ እውነት በጣም ይመቸኛል። በየአይነት ነው ያላት። አንዳንዶች አረቦች ቅመም ጭራሽ ነው የሚሉት፣ አይወዱም። እዚህ ግን ቅመም በየአይነት ነው የምታመጣው፣ ደስ የሚለው ማለት ነው። ጭሱ ምኑ ትግሉ ልልል ሲል ምግብ ስሰራ እኔ ደስ ይለኛል በነገራችን ላይ ማለት ነው። እና ባለሙያ ነኝ። ራሴን በራሴ ካፕ ካፕ ላድርገው እንጂ። አሁን እንደዚህ ከሆነ የምጨምረው ጊስጣዬን እጨምርበታለሁ። ጊስጣና ጅብና መዘረላ ነው የምጨምረው። እንጌታችሁ እንደዚህ አጎፋፈጥኩበት እንግዲህ ያው እንድትመጡ ለራት ማለት ነው። ደቀቅ ማለት አለበት እንዲጠቀለለን በደንብ ማለት ነው። አሁን ይሄ ጊስጣዬ ነው ማለት ነው። ጊስጣ ጨምርበታለሁ። እንዳልኳችሁ ጊስጣ ነው ይሄ ጨምርበታለሁ። እንደዚህ በስሏል ማለት ነው። ቀላቅየው ከአትክልት ጋር እንደዚህ ተበሰለ። ጨመርኩት ማለት ነው። እንዳልኳችሁ ጊስጣ ነው ይሄ እና ካሳ ጅብና አድርጌበታለሁ። ማይነዝ አድርጌበታለሁ አብሬ ማለት ነው። እና እንደዚህ ነው እንግዲህ አበረታቱኝ እላችኋለሁ። በዚህ አይነት መልኩ እየበሰለ ነው ምግባችን። ይሄኛው እንደዚህ አለ። ትንሽ ፈፍሬት ይበልና ጅብና ጨምርበታለሁ። ጅብና መዘረላ ይኸው እዚህ ጅብና መዘረላ አቅርቤ ያለው። ከዛ ደግሞ ብክስማት ነጭ ዱቄት አቅርቤ ያለው። ያው እንዳልኳችሁ የምሰራው እንትን ነው ብያችኋለሁ። ፕሮስት እንደ ፕሮስት ነው የምጠቀልለው በአጂናው ማለት ነው። በአሳምቡሳ አጂና ነው የምጠቀልለው። እዛ ስለሆነ የምጠቀልለው ወፈር እንዲል እንዲያዝ ይሄ ጅብናው ያስፈልገናል።
እላችኋለሁ። አሰራሩን እስከ መጨረሻው ተከታተሉኝ እላችኋለሁ። ሀገሬ ልጆች በዛውም አበረታቱኝ። ብቻ ምግብ መስራት ያዳክማል፣ እየደከመኝም ነው እላችኋለሁ። እና ኑና ገዙኝ፣ እንተጋገዝ። አንዴ ወንድሜ ልጅ አለ፣ ደከመኝ ባልኳት ሰዓት እንደሚታገዝ ቢሆን መጥቼ አግዝሽ ነበር ትለኛለች። ከዛ እንዳልኳቸው ጅብና ነው የምጨምርበት። ያዘጋጀሁትን ጅብና መዘረላ ጨምርበታለሁ እዚህ ማለት ነው። እንደዚህ እንዴ አስራዘም እንደ እናንተ ቀኑ ሲሄድ ይቆያል። እሺ አያችሁት፣ አወጣሁት ማለት ነው። በቃ እንዳልኳቸው የሳምቡሳ ጅን አቅርቤ ያለሁ ይሄን ነው የምጠቀልለው ማለት ነው። በሳምቡሳ ነው የምጠቀልለው። ይብረድና ማለት ነው። ይብረድና አሳያችኋለሁ። የምጠቀልለው በድንች ነው ማለት ነው። በተከተፈ ድንች ይሄ ይብረድ። ይሄም እንደዚህ ነው። ቆንጆ ሆኖ ወጥቷል። እኛ ቤት ማለት ነው ደስ የሚለው ነገር ሮመዳን ሁልጊዜ ለምስኪኖች ሁለት ኡልባም ሆነ ሶስት ኡልባም ሆነ ያው ምግቤን እየሰራ በጎን ላሳያችሁ ብዬ ነው ይወጣል ማለት ነው። አሁን እንደዚህ ኢዳም ሩዝ፣ ሁለት ኡልባ፣ ሁለት ውሃ፣ እነዚህ ደግሞ ሾርባዎች ናቸው። ከዛ ሁለት ለበን አረግበታለሁ። እነዚህ ሁልጊዜ ለምስኪን የሚወጡ ናቸው ማለት ነው። ሁለት አሳምቡሳ ጨምርበታለሁ። አያችሁት እንዳልኳችሁ አቀረብኩ ማለት ነው። ይሄ ድንች ነው። ይሄ ደግሞ የአሳምቡሳው አጂና ነው ብያችኋለሁ። ከዛ ይሄ ልጠቀልለዋለሁ። የምጠቀልለው እንደ አሳምቡሳ አይደለም እንዳልኳችሁ እንደ ብሮስት ነው የማረገው። እንደ ብሮስት ነው የማረገው። ተከታተሉን። የማታ ጮሬ ገብቶበት ብዙም አያሳይም። ለማንኛውም በርዷል። ተከታተሉን እንዴት እንደምጠቀልለው እናያለን አብረን ማለት ነው። እያችሁት እንደዚህ አረግና በድንች ነው እያችሁት እንደዚህ አርጌ ማለት ነው። ባጂ ነው ጠቀልለዋለሁ ማለት ነው። የጠቀለልኩት ይኸው እንደዚህ ነው ማለት ነው። በድንች አርጌ ማለት ነው። ከዛ እጠብሰዋለሁ እንደ ብሮስት ማለት ነው። እርግጠኛ ነኝ እንደሚታያችሁ እና እንደዚህ ነው እላችኋለሁ። የዛሬው ብሮስት አጠቀላለሌ ይህን ይመስላል። ስልኬ ደግሞ አልቆም አለ። አለዛ እንግዲህ ተዋለሁ ማለት ነው። አልቆም ካለ ቀረጣው ይበቃዋል ማለት ነው። እና እንደዚህ እያደረኩ እየጠቀለልኩ እየጠቀለልኩ በዘይት እጠብሰዋለሁ። ከዛ ይበላል ማለት ነው። ገባችሁ? እንደዚህ ነው በቃ የጠቀለልኩት። እንደዚህ አድርጌ ጠቅልዬዋለሁ። እንደሚታያችሁ እርግጠኛ ነኝ። በቃ ይሄ እንደዚህ አደረግና በዱቄት በወተት ብስኩማት አደረግና ጠቀልለዋለሁ። በቃ እንደዚህ ነው የዛሬው ምግብ አሰራር ይህን ይመስላል። ከተመቻቸው share፣ subscribe፣ like አድርጉ የአገሬ ልጆች። ይህን ይመስላል እንግዲህ እዚች አድርጌ ቆንጆ አድርጌ ጠብሼ ልጆችን አበላለሁ ማለት ነው። በተረፈ ሰላም ሁኑልኝ። ቻው። ያው መጥበስ ብቻ ነው የቀረው።